የብልጽግና ፓርቲ ስራ አስፈጻሚ ህዳር 25ና 26 2013 ዓ.ም ለ2 ቀን መደበኛ ስብሰባ አካሂዷል። በመደበኛ ስብሰባውም በተለያዩ አጀንዳዎች ዙሪያ ውይይት ማድረጉን ተገልጿል። የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም ስራ አስፈጻሚው በሶስት አጀንዳዎች ዙሪያ በአጽንኦት መወያየቱን በሰጡት ጋዜጣዊ መግለጫ አመልክተዋል።
የመጀመሪያው ወቅታዊ የሀገሪቱን ሁኔታና የቀጣይ አቅጣጫዎችን የተመለከተ ነው። ሁለተኛው አጀንዳ አገራዊና ዓለም አቀፋዊ የፖለቲካ ቅራኔዎችና የኃይሎች አሰላለፍ የሚል ነው። ሶስተኛው የብልጽግና ፓርቲ የ2013 የምርጫ ዘመቻ ወይም የምረጡኝ ዘመቻ በሚካሄድበት ጊዜ የሚጠቀምበትን ማኒፌስቶ ተወያይቶ ማጽደቅና ወደሚቀጥለው የፓርቲው መዋቅር ወደ ለውሳኔ እንዲተላለፍ የማድረግ አጀንዳዎች ላይ ነው በ2 ቀን ቆይታው ውይይት ያደረገው።
የፓርቲው ስራ አስፈጻሚ የሀገሪቱ ወቅታዊ ሁኔታን በዝርዝር መገምገሙን ተገልጿል። በሀገሪቱ በሉዓላዊነት ላይ በህወሓት ጁንታ ቡድን የተፈጸመውን ጥቃት በመመከት መከላከያ ሰራዊት ያደረገው አኩሪ ተግባርና ተጋድሎ ሰራዊቱ የህዝብ ልጅ መሆኑን ያሳየ ተግባር ነው ተብሏል። በግምገማው በዚህ ህግ የማስከበር ዘመቻም ኢትዮጵያዊነት አሸናፊ ሆኖ የወጣበት እንደነበርም አቶ ብናልፍ ተናግረዋል።
እጅግ ስኬታማና ውጤታማ በሆነ መንገድ ውጤት በማምጣቱ ስራ አስፈጻሚ ኮሚቴው ለሀገር መከላከያ ሰራዊት እንደዚሁም በዚህ ዘመቻ የበኩላቸውን አስተዋጽኦ ላደረጉ አካላት ሁሉ አፈጻጸማቸውን በአድናቆት የተመለከተው ሲሆን በውጤቱም የኢትዮጵያዊነት አሸንፎ መውጣቱ ያረጋገጠበት ግምገማ ነበረ ብሎ መውሰድ ይቻላል። ስለዚህ ይሄ አገር የማዳንና ሕግን የማስከበር ዘመቻ መንግስት በሰጠው የሕግ ማስከበር አቅጣጫ መሰረት ስኬታማ በሆነ መንገድ በመፈጸሙ ኢትዮጵያዊነት በአሸናፊነት መውጣቱን ስራ አስፈጻሚው ያረጋገጠ መሆኑን ለመግለጽ ነው።
ሌላው የብልጽግና ፓርቲ ስራ አስፈጻሚ የተመለከተው በ2013 ለሚካሄደው ሀገራዊ ምርጫ ብልጽግና ፓርቲ የሚወዳደርበትን ማንፌስቶ ማጸደቅና ምርጫው ሰላማዊና ዲሞክራሲያዊ እንዲሁም ተቀባይነት ያለው ምርጫ እንዲሆን ፓርቲው በትኩረት እንደሚሰራ በውይይቱ መገለጹን አቶ ብናልፍ አብራርተዋል።
የዘንድሮ ምርጫ የመጀመሪያ እና ቀዳሚው ግባችን ምርጫው ሰላማዊ፣ ዴሞክራሲያዊና ነፃ እንደዚሁም በኢትዮጵያ ሕዝብ ዘንድ ተቀባይነት ያለው ምርጫ እንዲካሄድ የማድረግ ዓላማ ነው ያለን። ይሄ በጣም ትልቅ ዓላማ ነው። ይሄ ዓላማ በብልጽግና ፓርቲ ብቻ መቀመጥ ያለበት ሳይሆን ሁሉም የፖለቲካ ፓርቲዎች ሊጋሩትና በዚህ መንገድ ሊንቀሳቀሱ ይገባል የሚል እምነት አለን። እስካሁን በነበሩ የሀገራችን ምርጫዎች የሕዝቡን ይሁንታ አስተማማኝ በሆነ መንገድ ያገኙበት እድል ብዙ አይደለም። ስለዚህ አሁን በጀመርነው ሀገራዊ ለውጥ አንዱ ከዲሞክራሲ ስርዓት ግንባታ አኳያ እውን ማድረግ አለብን ብለን የምናምነው አዲስ ታሪክ መሰራት አለበት በኢትዮጵያ ብለን የምናምነው በዘንድሮ ምርጫ ነው አንዱ ማለት ነው። ምርጫ የመጨረሻው የዲሞክራሲ መገንቢያ መሳሪያ አይደለም፣ ግን አንዱ ነው። ስለዚህ ይህን ምርጫ በሰላማዊ መንገድና የኢትዮጵያ ሕዝብ ነፃ ምርጫ መሆኑን የሚያረጋግጥበት ቅቡልነት ያገኘበት ምርጫ እንዲሆን ማድረግ ከተቻለ እንደ ሀገር አንድ ትልቅ ምዕራፍ የመሻገር ያህል ተደርጎ ነው የሚቆጠረው። ስለሆነም ሁሉም የፖለቲካ ፓርቲዎች እንደዚሁም በአጠቃላይ የኢትዮጵያ ሕዝብ ይሄ ምርጫ ይህን ግብ እንዲያሳካ ሰላማዊ እንዲሆን፣ ዲሞክራሲያዊ እንዲሆን፣ ነፃ ምርጫ እንዲሆን እና በሕዝቡ ዘንድ ተቀባይነት ያገኘ በዓለም አቀፍ ማህበረሰቡ ዘንድም ተቀባይነት ያገኘ ምርጫ ሆኖ እንዲጠናቀቅ የማድረጉን ስራ ሁላችንም በትኩረትና በተለየ ሁኔታ አይተን ዘንድሮ ይህን መፈጸም አለብን የሚል እምነት አስቀምጧል ብልጽግና።
በተያያዘ በምዕራብ ትግራይ የሚነሱ የማንነትና የአስተዳደር ጥያቄዎች ላለፉት 30 ዓመታት ህጋዊና ሰላማዊ በሆነ መንገድ ሲቀርቡ የቆዩ በመሆናቸው የብልጽግና ፓርቲ ስራ አስፈጻሚ ባደረገው ውይይት ህጋዊ አሰራሩን ተከትሎ ለሚነሱ ጥያቄዎች ምላሽ እንዲሰጣቸው መወሰኑን አስታውቋል። የብልጽግና ፓርቲ ዋና ጽሕፈት ቤት ኃላፊ አቶ ብናልፍ አንዱዓለም እንዳሉት ከዚህ በፊት በአካባቢው የሚኖሩ ዜጎች ያነሱትን ጥያቄ በማፈን ለእስር፣ ለግፍና መፈናቀል መዳረጋቸውን አስታውሰው ይህ ፍትሐዊ ጥያቄ እንዲመለስ መወሰኑንም አስረድተዋል።
ማንነት በራስ የሚወሰን ነው፣ በእነሱ የሚወሰን ነው። ሌላ አካል ሊወስንላቸው የሚገባ ነገር አይደለም። ሰዋዊ ክብራቸው፣ ዴሞክራሲያዊ መብቶቻቸው ሊከበሩላቸው የሚገባ እንጂ ሰው በችሮታ ሊሰጣቸው የሚገባ ጉዳይ አይደለም። ስለዚህ የሚታገሉት ለዚህ ነው። ባለፉት ዓመታት 30 ዓመታት በሙሉ ጥያቄ ሲያነሱ የኖሩት ለዚሁ ነው። ስለዚህ ይሄ ጥያቄያቸው አግባብነት ባለው መንገድ እንዲመለስላቸው ማድረግ ይኖርብናል የሚል ነው የስራ አስፈጻሚው አቋም ማለት ነው። ሰው አሰራሩን አግባብነቱን ተከትሎ ይሄ ጥያቄ እንዲመለስላቸው ይደረጋል። ስለዚህ ልዩነቱ ድሮ ይህን ጥያቄ ሲያነሱ ይሳደዱ ነበር፣ ይታሰሩ ነበር፣ ይገደሉ ነበር፣ ይፈናቀሉ ነበር። ከዚህ በኋላ ግን ሊታሰሩ፣ ሊገደሉ፣ ሊሰደዱ በፍጹም አይፈቀድም፣ አይደረግም።
አንዳንድ ጽንፈኛ ኃይሎች የፍትህ ጥያቄን ከመሬት ማስመለስ ጋር በማገናኘት የሚያሰራጩት መረጃ የተሳሳተ መሆኑን በመገንዘብ የአካባቢው ነዋሪዎች ያነሱት ጥያቄ በራሳቸው የሚወሰን ዴሞክራሲያዊ መብታቸው መሆኑን አቶ ብናልፍ አስታውቀዋል።
ላለፉት 30 ዓመታት በተከታታይ ያለማቋረጥ ይህን ጥያቄ በህጋዊና በሰላማዊ መንገድ ነው ሲጠይቁ የኖሩት። ነገር ግን የተሰጣቸው ምላሽ ግድያ፣ እስራት፣ ግርፋት፣ መሰደድ ነው ሲሰጣቸው የቆየው ምላሽ። ጥያቄያቸው ታርጋ እየተለጠፈበት እነሱ የሚጠይቁት ጥያቄ እንዳልኩት የፍትህ ጥያቄ ነው። የሚለጠፍለት ታርጋ ደግሞ የመሬት ማስመለስ ጥያቄ፣ የርስት ጥያቄ፣ የትምክተኛ ጥያቄ ወዘተ ወዘተ በጣም ብዙ አይነት ታርጋዎች እየተለጠፉለት እየተሸማቀቁ በዚህ ጥያቄ አንገታቸውን እየደፉ እንዲኖሩ ነው ለማድረግ ሲደረግ የነበረው ጥረት። በዚህ ምክንያት በጣም በርካቶች ተገድለዋል። በጣም በርካቶች አካላቸውን አጥተዋል። በጣም በርካቶች አገራቸውን ቀያቸውን ለቀው ወደ ጎረቤት ሀገሮች ጭምር ተሰደዋል። ከ500,000 በላይ የሚሆኑ የዛ አካባቢ ነዋሪዎች አገራቸውን ጥለው እንደተሰደዱ መረጃዎች ያሳያሉ። አሁን እየወጡ ያሉ መረጃዎች ማለት ነው። ስለዚህ ባለፉት 30 ዓመታት በሙሉ ዛሬም ይህን ጥያቄ ህጋዊ በሆነ መንገድ እየጠየቁ እንደዚህ አይነት ምላሽ መስጠት እጅግ በጣም ኢሰብአዊ የሆነ ፍጹም አፋኝና ጸረ ዲሞክራሲ የሆነ ኃይል ሲፈጽመው የቆየ ግፍ እንዳለ በግልጽ መታወቅ አለበት። ስለዚህ ዛሬም እየጠየቁ ያሉት በዚሁ ሰላማዊና ህጋዊ በሆነ መንገድ ነው መብታቸውን እየጠየቁ ያሉት። ይህንን መብታቸውን የማግኘት ደግሞ ማንም የሚሰጣቸው ማንም የሚነፍጋቸው አይደለም። ለራሳቸው የሚገባቸውን ጥያቄ ነው የሚያነሱት። ስለዚህ የሚገባቸውን የፍትህ ጥያቄ ነው የሚያነሱት እንጂ ችሮታ የመለመን ጉዳይ አይደለም። እውነታው ሀቁ የሆነው ሳለ ለምንድን ነው የመሬት ማስመለስ ጥያቄ ተብሎ ዘመቻ የሚደረገው የሚለው በግልጽ መታወቅ አለበት። እንደዚሁ ይሄንን የእነዚህን ህዝቦች ጥያቄ የመሬት የርስት መሬት የማስመለስ አድርጎ የሚያቀነቅነው ህወሓትና የእሱ ጀሌዎች ናቸው።
በሌላ በኩል ህወሓት በሽብርተኝነት እንዲፈረጅ በተለያዩ መንገዶች የሚቀርቡ ጥያቄዎችን በተመለከተም የብልጽግና ፓርቲ ስራ አስፈጻሚ ውይይት አካሂዷል። ቡድኑ የፈጸማቸው ግፎች በእርግጥ በሽብርተኝነት የሚያስፈርጅ ቢሆንም በአሁኑ ወቅት መንግስት ህግ የማስከበር ስራ እየሰራ በመሆኑ ውሳኔዎች ወደፊት ነባራዊ ሁኔታውን ተከትለው የሚፈጸሙ ስለመሆኑም ነው አቶ ብናልፍ አንዱዓለም የገለጹት።
አሁን የጀመርነውን የህግ ማስከበር ስራ ሙሉ በሙሉ ካጠናቀቅን በኋላ ቀጥሎ የሚወሰዱ እንዲህ አይነትና ሌሎች እርምጃዎችን በተመለከተ ጥናት ላይ የተመሰረትን ነባራዊ ሁኔታውን እየገመገምን ሌሎች እርምጃዎችን እየወሰድን የምንሄድበትን አቅጣጫ መከተል ይኖርብናል በሚል ነው ስራ አስፈጻሚ ያየው እንጂ የሚባለው የሚነሳው ነገር ስህተት አይደለም። ወይም ደግሞ ይሄን ቡድን በሽብርተኝነት ይፈረጅ ቢባል ከሚገባው በላይ የሽብርተኛ መስፈርቶችን ያሟላል። ግን የምንሄድበት መንገድ ሁኔታዎችን እየገመገምን እያጠናን ነባራዊ ሁኔታውን እያነበብን በዛ ላይ የተመሰረተ እርምጃ መውሰድ ያስፈልጋል በሚል ነው ስራ አስፈጻሚ ኮሚቴው አቅጣጫ ያስቀመጠው።